አየሁት። ወይኔ እንዴት ልልቀቀው? እኔ መጨረስ አቃተኝ። አይቼው አሁን ላከልኝ አቡ። ወይኔ ወይኔ ወይኔ።
ሀገራችን ላይ ጭካኔ ሞልቶ ፈሷል። ማን ነው በጣም ልብ በሚሰብርና የሚዘገንን ነገር ነው እየተካሄደ ያለው። ህፃን ኤቨን ላይ የደረሰው ነገር አሰቃቂና አስነዋሪ ድርጊት ወላሂ በጣም ልብ ይሰብራል። እሱ አልበቃቸው ብሎ ሰውየው የእጁን እንዳያገኝ ሚስቱ ወጥታ የተናገረችው ነገር ሰምታችኋል። ዛሬ ደግሞ ህፃን ኤቨንን አልተደፈረችም ብላ ስትናገር በነበረው እናቷ ፎቶና ቪዲዮ ልካ ያለውን ነገር ቪዲዮ አስከትዬ ያስገባላችኋለሁኝ። እሷም በቪዲዮ ታይቷል ማለት ነው። በጣም ወላሂ ለማየት እኔ አይቼው ወረቢ በጣም ልቤ ተሰብሯል። ለምን እንደሆነ ባላቅም ስንት ሰውኛ የሚያስብና ሰው የሆነ ሰው ይሄ ነገር ያላሳመመው ያ ሰው ነው ብዬ አላስብም። ለምን በጣም እቺ ሴትዮ ወታ ስትናገር የነበረው አልተደፈረችም ነው፣ ግን ተደፍራ ወላሂ ለአዚም ማህፀኗ እንዳለ የለም የኋላዋ ማህፀኗ ማለት ነው እንትን ከጀርባዋ እንትን ብሏል። ወላሂ እኔ እንጃ እንዴት እንዳስቻላት አልተደፈረችም ብላ አፏን ከፍታ ወታ ስትከራከርለት ሰምቼ በጣም ነው ያዘንኩት። ግን እኔ በዚህ ልክ ይሄን ያክል ተደርጋለች ብዬ አላሰብኩም ነበረ። ግን ቪዲዮንም ታዩታላችሁ፣ ቪዲዮ ላይ አለ አሳይተዋል። ግን በጣም ነው ልብ የሚሰብረው፣ ወላሂ ለአዚም በጣም ነው ልብ የሚሰብረው። አይቼው እኔ ራሴን መቆጣጠር አልቻልኩም ማለት ነው። እና ቪዲዮን እስከ መጨረሻው እዩትና ሀሳብ አስተያየታችሁ comment ላይ አስቀምጡ። ቪዲዮን ደግሞ like፣ share እያደረጋችሁ ፍትህ ለህፃን ኤቨን እያላችሁ ለሁሉም ሰው አዳርሱት ማለት ነው። ወደ ቪዲዮ።
አየሁት። ወይኔ እንዴት ልልቀቀው? እኔ መጨረስ አቃተኝ። አይቼው አሁን ላከልኝ አቡ። ወይኔ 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 ልጄን ልበላሽ። እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ። እሺ እናንተ ቆሻሻዎች፣ እናንተ ቆሻሻዎች። ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን በቤታችሁ ለቅሶ ይግባ። ወይኔ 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 ልበላሽ። ምነው ምነው?
አይዞሽ።
ይኸውልሽ ለዚህ ነው እንዳታይ ያልኩሽ።
ወርቄን አስገቢያት በእናትሽ። ምን ልትል ነው? ወርቄን አስገቢያት እስቲ።
ቆይ እስቲ ፍቅር አንዴ እስቲ ዝም በይ። ከሌን አትበሉ እስቲ ዝም በሉ በእናታችሁ።
ሰላምዬ አሁን አየሽው አይደል? ቅድም የነበረሽ ጉልበትና አሁን አቅም ማለት ነው። ይህን ነው እለቀዋለሁ እለቀዋለሁ። ይሄ በቃ ለመልቀቅ ራሱ ድፍረት ያስፈልገዋል እና እንኳን ለመልቀቅ ለማየት እንዴት እንደሚያም እዩዋት። እቺ አንድ ፍሬ ህፃን ልጅ ማለት ነው። ማምላክ ምስክሬ። እኔ ትናንትና እኮ በጣም ብዙ ቤት እየገባው ህዝቤ እይ እያልኩ ነበር ያለሁት። ህዝቤ እይ እያልኩ ነበር። ለምን አካውንቱን አሁን በደቂቃ አይዘጋውም? እና የዚህ አካውንትን መተዳደሪያ አይደለ ህይወት አይደለ። የዚች ልጅን ፍትህ ግን እናገኝበታለን። ክርስቶስ እልክላችኋለሁ።
ሙቤ ሙቤ ሚዲያ እንኳን ደህና መጣህ።
መላክ ሳይሆን እኔ post እላችኋለሁ ከደቂቃዎች በኋላ ስለምወጣ አሁን ሌላ ጉዳይ ዘና
ስራ እየሄድኩ ስለሆነ ይቅርታ አድርጉልኝ።
አንዴ እንደውም እያሰብኩክ ነው የመጣኸው። ሙቤ ሚዲያ በጣም አውቃለሁ።
ወደ ስራ እየሄድኩ ነው። ይሄ ግለሰብ የአሁኑን አሁን እኔ ጋር ገብቶ ነበረ።
እሺ አንዴ ስማኝ።
እኔ live ነበርኩኝና ያው ሴትዮዋ በሰራችው ቪዲዮ ላይ መልእክት አስተላልፍ ያለው ለምን ሁላችን ፍትህ መጠየቅ አለብን። አሁንም ቢሆን ፍትህ ወደ ስራ እየሄድኩ ነው። ስራ ሳልገባ live ነበርኩና
ሙቤ አንዴ አንዴ ስማኝ። ልክ አንተ የዮኒ ማኛ እንደዛ ተባብራችሁ እንዳና በዲን መጥቶ እንደዛ እንዳደረገ የሞጣንም ተባብራችሁ ban አስደርጋችሁልን እንድናይ እንፈልጋለን።
እሺ።
ቢያንስ እናንተ ከኛ የተሻላችሁ ናችሁ።
ችግር የለውም፣ ችግር የለውም።
ይሄን ብቻ አድርግልን።
ችግር የለውም፣ እናደርጋለን። አብሽሩ፣ ሁሉ ነገር እናደርጋለን።
ሙቤ እኔ ሊሊ ነኝ። አወከኝ፣ አስታወስከኝ አይደለ?
ሊሊሻ ሰላም ብያለሁ።
አንተ ቤት
አሁን live ነበርኩኝና እኔ በዚህ ጉዳይ ላይ በጣም መልእክት አስተላልፍ ነበር። ቪዲዮም ሰርቻለሁ። ያው ሚስትየው የገዳዩ ሚስት ያስተላለፈችውን አሁን መጥተው አዲስ አጀንዳ ሊሰጡ የሚፈልጉ ሰዎች አለ። አሁንም ቢሆን ፍትሃችን ይቀጥላል። ይሄ ሰው ፍርድ ቤት ቀርቦ የሞት ፍርድ እስከሚፈረድበት ድረስ ወደኋላ እንዳንል አዳዲስ አጀንዳዎች እያየው ነው። እቺ ልጅ ፍትህ ማግኘት አለባት። አሁን ገብቼ እኔ ይሄ ግለሰብ አሁን የገባው እኔ ጋር ገብቶ አንተ ምንድን ነው ፍትህ ፍትህ እያልክ የምትጠይቀው? ሰው ልጁ እኮ ፍትህ እስር ቤት ገብቶ ተፈርዶበታል። ከዚህ በላይ ምን ፍትህ ትፈልጋለህ ብሎ እኔ ጋር ገብቷል የአሁኑ ሰው።
እኔም block አድርግቼዋለሁ። ይሄን account አዘጋዋለሁ።
እኔ Block አድርጌዋለሁኝ። እና ውጣ አንተ ጥንባታም ቆሬሻ።
አዘጋዋለሁ። እኔ account ኡን
አንተ ፖለቲካ እንድታራምድ አንተ ለሀጫም የለሀጫም ደግመህ እንዳትመጣት።
አዘጋዋለሁ እና የምፈልገው አሁን አዲስ ያመጡት አጀንዳ እንደሆነ በየቤቱ እየገቡ እኔ ጋር ገብቶ ነበር ይሄ ልጅ ቅድም እና account ኡ እኔ ጋር አለ። ስመለስ በ account ኡ ላይ በደንብ እሰራበታለሁ። በውስጥም እኔ ያው አንዳንድ ነገር እየሰራው ነው እና አንዳንድ ነገሮች ሮሚም ሁላችሁም እነ ሊሊም በውስጥ የሚሰራ ነገር አለ።
ያው ሞልቷል። አሁን
የተቀረውን ቴሌግራም ላይ ታዩታላችሁ።
2000 ሰው አለ፣ አሳያሁን
ማሳየት ያለብኝም ብቻ እዚህ ጋር አሳያችኋለሁ። ግማሹን ደግሞ እነ ተሲ ምናምን እንትን ቴሌግራም ዛሬ ሁሉም ሙሉ እንዳለ ይለቀቃል። የተወሰነው ግን ይኸውና እንዳይዘጋብኝ ነው። አያችሁት? አላያችሁትም? Comment ኡን
ምንድን ነው የምታሳይን አንቺ ደግሞ? የት አለ?
እኮ እንዴ አላሳየሽም።
ምንም አይታይም።
አይታይም ይላሉ እንዴ? ደንቆሮ ናችሁ። ይኸው ከቪዲዮ ይዘጋብኛል ዶክተሮቹ ምናምን እንትን ስላሉ ማለት ነው።
እያያችሁ ነው። ይህንን ጉድ እያያችሁ ነው። አውቄ ነው የዘጋሁት ቪዲዮን። እያያችሁ ነው አይደለ? ውሸት ነው ያላችሁት አይደለ? የእኛ ውሸት ይሄ ነው አይደል? አይደለም። ግን የህፃን ልጅ የአንድ ፍሬ ህፃን ልጅ የዚችን እንቦቅቅላ የሆነች አንድ ፍሬ ህፃን ልጅ ደሟ ፈሶ ደመ ከልብ ሆና አትቀርም። እየተናገርን ያለ ነው በዚህ ነው። ሌላውን ፎቶ እናያለን የምትሉም ሰዎች ካላችሁ እመቤቴን እናያሳያችኋል። እኔ ለማሳየት ምንም ችግር የለብኝ። Reality ው ግን እናንተ profile ዛሬ የቀየራችሁት እንትና ስትደፈር የዛሬ 8 9 ወር ዝም ብላችሁ እናንተ ባለ ማንም ሲደፈር ማንም ዝም አይልም። ከዚህ በኋላ ነው እኛ እያወራን ያለነው። እኛ ይቁም እያልን ያለን ይቁም፣ በቃ ደፈራ ይቁም ማለት ፖለቲካ ሆነ? ንገሩኝ እስቲ። እኔ እልክላችኋለሁ። እመቤቴን እዚህ ጋር ማሳዩ የምትሉ ካላችሁ ማየት ትችላለህ። አዳሜ ኪዳነ ምሕረትን ታዩታላችሁ። ስናወራ የውሸት ስናወራ ጥላቻ ስናወራ በሌላ ነገር አትቀይሩት። ፍትህን የጠየቀችው ፍትህ ስንጠይቅ አካባቢውን እንዲህ ለማስደረግ ነው እንዲህ ለማለት ነው። አዲስ አበባ ውስጥ ይኸው እየተናገርን አይደለ እንደ እኛ እኮ አዲስ አበባ ተወልደን ያደግን ሰዎች ምን አገናኘው? ደፋሪ ወንጀለኛ በዘሩ በሃይማኖቱ በአካባቢው ሊደበቅ አይችልም። አውጥቱና ስጡት። አንገቱ ሲቀላ ደፈራውን ያቆማል ነው ሰው መውለድን እንትን እንዳይል። እግዚአብሔርን ነው የምላችሁ። ይኸው እኔ የምትሉ ያላያችሁ ሰዎች ካላችሁ አዳሜ ታያለ። ምንም እኔ ምንም ችግር የለብኝ።
እኔ የገረመኝ እኮ ያቡ ሚስትየው መታ ከወድቃ ሞተች ያለችበት ርቀት ማለት ነው። እኔ ከ3 ሳምንት በፊት ልጄ ማለት ነው 3 ሜትር ጉድጓድ ውስጥ በጭንቅላቱ ወድቆ የጭንቅላቱ አጥንት ተሰበረ። ግን አንድ ሳምንት ሆስፒታል ሆኖ እሱ አይተው ምናምን በቃ ደህና ሆነ። ያው ይመለሳል፣ ከጊዜ በኋላ ይመለሳል፣ አለበለዚያ ኦፕሬሽን ይሆናል። አሁኑ ግን እንየው ብለው ነው ያስወጡኝ። 3 ሜትር ጉድጓድ ውስጥ በጭንቅላቱ ነው የወደቀው፣ ከንፈሩ ሁሉ ተቀዶ ማለት ነው። እሱ እንኳን አልሞተም። የ3 ዓመት ልጅ እዚህ 3 ሜትር ጉድጓድ ውስጥ ገብቶ ግን ከዚች ላይ ወድቃ ሞተች ብላ ራሱ ስትናገር አለማፈሯ ይሄ ሁሉ እንግዲህ እናንተ picture ኡ ደግሞ ያላችሁ አይታችኋል ሁኔታውን። ምንም አይነት መረጃ የለውም ብላ አይኗን አፍጥጣ ስትመጣ በጣም ጥሩ ነው። ጋዜጠኛው ደግሞ እንኳንም አመጣት። እሱ ከእሷ ራሱ እኮ ብዙ information ተገኝቷል። ያው እንደ መርማሪ ሆኖ ለሚያየው ሰው ስትቀባጥር ብዙ information ወስዶባታል። ከዛ ባለፈ ደግሞ እነዚህ የሰይጣን አገልጋዮች ስለሆኑ End of the day ይሄንኑ ድርጊት በልጆቻቸው ላይ እንዲፈጽሙ እኮ ያስገድዳቸዋል። ይሄ ሴጣን የሚያዛቸው አሁን የሰው ልጅ ላይ እንደሚያስፈጽማቸው ነገ የራሳቸው ልጅ ላይ የነሱ የመስዋዕትነት መጨረሻ በራሳቸው በልጆቻቸው ሲቀጥል ወደ ራሳቸው ህይወት ነው የሚመጣው። ይሄ የማይቀር ነገር ነው። ስለዚህ ታገኘዋለች፣ እሷም በልጆቿም በራሷም ታየዋለች። አሁን እሷ ያሳሰባት እንደውም እኔ መብላት አለብን ልጆቻችን ችግር ላይ ነን ብላ እርዳታ ፍለጋን ይመስላል አነጋገሯ ሁሉ። እንግዲህ እነ ቅዳሜ ገበያ ደግሞ ሰብስበው ሊሰጧት ይችላሉ። እነሱ ምንም አያፍሩም፣ አይናቸውን በጨው አጥበው ይሄንን ከማለት ወደኋላ አይሉም። እናያለን እንግዲህ። በጣም ያሳዝናል። በጣም እንትን የሚሰቀጥጥ ነው።
እኔ ያልገባኝ ነገር አንድ reality ልንገራችሁ። በተደፈረ ልጅ መተባበር ነው እንዴ ፖለቲካ ነው እንዴ? ይሄ ነው እንዴ ፖለቲካ? ሰዎችዬ ነው እንደዚህ ነው። እኔ አሁን ያልገባኝ ነገር እኔ ምንድን ነው ፖለቲካ? ፖለቲካ ነው የሆነ ነገር ትናገርና ፖለቲካ ነው ሲጀምር አንድ ነገር ለማውራት እንኳን ፖለቲካ እንኳን ለማውራት መጀመሪያ knowledge ያስፈልገዋል። ፖለቲካን ለመተንተን ለማለት ማለት ነው። ምንም እውቀት አያስፈልገውም። ድድብና ነው። ይሄ ነው ፖለቲካ የእናንተ። ስማችሁን account ኣችሁ fake ስማችሁን የሆነ የታጋይ ፎቶ አድርጋችሁ ሽንታም ነህ ነገርኩህ እኮ ሽንታም ሽንታም ባትሆን በራስ ማንነት ትመጣ ነበር። አንተ ግን ራስን ደብቀህ ሰውን ታስጨፈጭፋለህ፣ ታስገድላለህ። ወንድ ከሆንክ በቪዲዮ ወጥቶ የራሱን profile አድርጎ ምናምን የሆነ ስማቸው ሌላ፣ ምግባራቸው ሌላ፣ ፎቶቸው ሌላ። ወንድ ከሆናችሁ የፖለቲካ የምትሰሩ ሰዎች እስቲ በራሳችሁ profile ግቡና አይታችኋል አይደል? Comment የጻፈው ልጅ ምን አይነት መልስ እንደተሰጠው። ግን የእናንተ ፖለቲካ ምንድን ነው? ስሙ ሌላ፣ ፎቶ ዘቅዝቆ መሳደብ፣ የስድብ ፖለቲካ፣ ፎቶ ዘቅዝቆ እርገጠው አስረግጬ ነው የምነግርህ። ይሄ ነው ፖለቲካ። ክርስቶስን የእናንተ ፖለቲካ አየነው እኮ። ቆሻሻ ቆሻሻ ናችሁ እናቴ። ፖለቲካ በዚህች ህፃን ልጅ አይሰራም። እየነገርናችሁ ነው። ፖለቲካውን አትሰሯትም ነው የምላችሁ። የቀን ጉዳይ ነው። ይኸው ቪዲዮ መጥቷል። እያንዳንዱ ነገር ስንፖስተው የዛኔ ምን ትሉን ይሆን? ምን ትሉን ይሆን? ተጋለጡ፣ እንዲህ እንዲህ ብሎ ነበረ profile ቀይሮ ምናምን አላችሁ። ይኸው አንድ ፍሬ ህፃን ልጅ እኮ ማየት ከፈለጋችሁ ብለናል፣ እያሳየን ያለ ነው። እናንተ ማየት የምትችሉ አቅሙ እናንተኑ ካላችሁ እዩት፣ አንድ ፍሬ ህፃን ልጅ ምን እንደምትሆን ደግሞ እናደርሳላችኋለን። ቅዳሜ ገበያው ሞጣም በራሳቸው ስልክ ይላክላቸዋል። ሲያዩት ምን ሊሉ እንደሚችሉ እናያለን አብረን። ያውን አንተ አሁን ይኸውልህ profile ነጭ ነው፣ follow ትንሽ ነው።
ያብዬ ከቻልን እንደውም ውጭ ሀገር ላይ ያለን ራሱ የልጆቻችን የትምህርት ቤት የትምህርት ቤት group አለ አይደል?
ጠጃም ነው። ለዛ ነው እየነገርኩህ መቶ ምናምን መቶ ምናምን follower
እዛ ላይ ዜናውን መልቀቅ አለብን። ዓለም ማወቅ ነው ያለበት ይህንን ነገር። በየትምህርት ቤቱ group ላይ፣ ትምህርት ቤት ላይ group አለ ልጆቻችን የምናስተምርበት። እኔ already ለቅቅ ያለው ዜናውን ማለት ልጅቷ በአኒሜሽን የተሰራውን፣ ግን እንደዚህ አይነት ነገሮችን ይሄ ነገር ፍትህ እስከምታገኝ ድረስ ይሄን ሁሉ እናደርጋለን። ዓለም እስከሚያውቀው ድረስ፣ ዓለም የሁኔታውን የጠየቀ ደግሞ በደንብ ደግሞ ማወቅ የሚፈልግ ደግሞ ሲመጣ ቪዲዮን ፎቶውንም ማየት ይችላል። ስለዚህ በየትምህርት ቤት በልጆቻችን የትምህርት ቤት group ላይ ሁሉ ነው የምንለቀው። እኔ ለቅቄያለሁ already። የሚቀጥለውም ሌላም አይነት ነገር ካገኘው በደንብ በእንግሊዝኛ የተነገረ እለቃለሁ። አመሰግናለሁ።
እያት እንዴት እንደዚህ እንደሚጫወቱባት እማምላክ ምስክሬ ነው የምልሽ። አይ አዳሜ አንተ አይደለም ነው ምናምን የምትል ሰው ጉዴ እኔ ወሬ ወሬ አይደለም። አያችሁ፣ ወሬ ቢሆን እንዲህ ነው እንዲህ ነው ትላላችሁ። እቺን አንድ ፍሬ ህፃን ልጅ ላይ አያችሁ። ይሄ ለዚህ ነው አሁን ፖለቲካ የሚሉት። ፖለቲካ ማለት ይሄ ነው ለነሱ።
ሌላው በቃን በቃ። ሌሎቹንማ ፎቶ ብታዩትማ እዚህ ጋር ለማውራትም ለመቆምም ይከብዳቸዋል። ኪዳነ ምሕረትን ለዛ ነው እኛ ስናወራ please stop። እኛ ስናወራ ሌላ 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 ነገር እንዳይመስላችሁ ነው እያወራን ያለ ነው። እመቤቴ እዚህ ይሄ መረጃ እጃችን ላይ ስላለ ነው። እነሱ ገብተው ከማውራት የዘለለ በመረጃ አይደለም የሚያወሩት። በመረጃማ አየን እኮ፣ ተአምረኛ ጉድ ነው እያየን ያለ ነው። ተአምር ተአምር፣ ገና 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 ልክ እነሱ ሲያወሩ ባወሩት ቁጥር እያባዛን ሰው ጋር እናደርሳለን።
ይቅርታ፣ ይሄ ፎቶ ግን እንትን ያለው የመጀመሪያ የሄደችበት ሆስፒታል ነው አይደለ?
ይኸውልሽ ልንገርሽ፣ አሁን ደግሞ ላሳይሽና ሁለቱም ሆስፒታሎች ላይ ማስረጃውን ላስቀምጥላችሁ። እሱን ስታይ ነው የምታምኘው። ይኸውልሽ ሁለቱም አሜንም
አምናለሁኝ፣ ግን የመጀመሪያው ሆስፒታል ከሆነ ስትወቅስ ስለነበረ እሷ።
ይኸውልሽ ትክክለኛው ማስረጃ ይሄ ነው። ተመርምራ እንደተደፈረች ማዕተብ ተደርጎ የሆስፒታሉ ሎጎ ያለበት።
ምንድን ልልህ የፈለግኩት ሚስት የሰውየው ሚስት ስትናገር ስትወቅስ የነበረው የተሳሳተ መረጃ ሰጠ ብላ ትል የነበረው የመጀመሪያውን ሆስፒታል ስለሆነ ነው። እንደደረስኩኝ ምን ሆና ነው የሞተችው ስለው የነገራት ለእሷም ለአቤቄ።